Woosa keettaassi huuphe gidiyaagee nu hidootay, niyo tawu nu baawa achchan eqqa eqqaagee nu baggay, zare gidin dabboy gakkanawu danddayenna sohuwa I gattees. Baawa gidin aayyiya bessanawu danddayenna bonchchuwa I bessees. Asi ubbi awu de'o, Yesuusi lo''o.
ሰላም እንዴት ናችሁ ውድ ቤተሰቦች? ድምፀ ካቶሊክ በዱቦ ሉርድ ማርያም የካቲት 5 ቀን ዕለተ ቅዳሜ ጉዞ ወደ ውቢቷ የተፈጥሮ ተስማሚነት በሚበቅሉባት አረንጓዴና ለምለም ምድር በሆነችው በወላይታ አረካ ዱቦ ሉርድ ማርያም። ቅዳሜ ጠዋት የዱቦ ሉርድ ማርያም ተጓዦች ከየአቅጣጫው ከድሬዳዋ፣ ከአዲስ አበባ ለመዳረሻ ጉዟችን በአንድ ላይ በማርያም ቤተ መቅደስ በሞጆ ተገናኘን። 3 ሰዓት ከ15 ሲል ሀገር አቋራጭ የጉዞ ባሳችን ጉዞውን በአዲሱ የ highway express መንገድ ሞጆ ሐዋሳ ገባን። የጉዞ አጋራችን ማርያም በመቁጠሪያ ጸሎት፣ በኋላም ውብ ዝማሬዎችን በመኪናችን ውስጥ የመዝሙር ምት ስልት ለማምጣት በጭብጨባዎች፣ በወንበሮች፣ በሃይላንዶች የተቀነባበረ ጡም ዝማሬዎች ከመተሐራና ከናዝሬት፣ ከእናቶችና ከአባቶች፣ ከወጣቶች፣ ከሕፃናት ከወዲሁ በዝማሬ ደምቋል። ጉዟችንን ቀጥለናል። ዝዋይ ላይ ስንደርስ በኢትዮጵያ ካቶሊካውያን የሁሉም አንደበት የማይጠፋው መልእክቱ ታላቅ፣ ግጥሙ፣ ዜማው እምነታችንን አጣምሮ የሚገልጸው የኮንሶላታ መዝሙር አንድ አድርጎናልን በመኪናችን ውስጥ ሲከፈት የሁሉም በልዩ ስሜት መዝሙሩን እኩል በንቃት በመዘመር እናቶች እልልታ ጋር ስሰማ የእውነት ውስጤ የደስታ ስሜት ወረረኝ። ምን አለ ዘማሪ አሸናፊ ደበላ ይህንን ታላቅ ስጦታህን እንዲህ ስሜት ሲሰጥ ባየህ አልኩኝ። በብዙ የአሸናፊ መዝሙሮች የጉዟችን ማጣፈጫ ነበር። ምሳችንን በዝዋይ ከተመገብን በኋላ ወደ ሻሸመኔ ጉዟችንን ቀጠልን። ሻሸመኔ አልፈን ወደ አቧራማው መንገድ ስንገባ መኪናችን መስታወቱ በአራቱም አቅጣጫ በአቧራ ተሸፍኗል። አርሲ ነገሌ፣ በአላባ፣ በሶዶ፣ በቦዲቲ አቆራርጠን ጉዟችንን ቀጥለናል። በመኪናችን ውስጥ አንዲት ሕፃን የዕለቱ ኮከብ ነበረች። በልጅነት አንደበቷ መዝሙር እየመራች በተለይ የማርያም መዝሙር ላይ ዱቦ ሉርድ ማርያም እያለች የምታስገባው ዝማሬ የሁሉም በግርምትና ደስታን የፈጠረችልን ታዳጊ ነበረች። የጉዟችን የሃይላንድ ጥሩ የሙዚቃ ተጫዋችም ጭምር ነበረች። አላባን አልፈን ወደ ወላይታ ስንቃረብ ሞቅ ያለ ዝማሬ ከፀሐያማ ጉዟችን ሙቀት አሁን ቀዝቀዝ ብሏል። የወላይታ አረንጓዴ ቦታዎችን በመኪናችን መስኮት በአይኔ እየቃኘው አረካ ደረስን። ገና ከተማው መግቢያችን ጋር የእንኳን ደህና መጣችሁ ባነር በትልቁ ከዱቦ ሉርድ ማርያም አየሁኝ። ያየሁትን ለማረጋገጥ ከመኪናችን ፍጥነት ጋር ተዟዙሬ ደጋግሜ አየሁኝ። ገረመኝ። ምክንያቱም እንደ ከተማ የእንኳን ደህና መጣችሁ አቀባበል ይገጥመናል ብዬ አላሰብኩኝም። እኛ ከመጣንበት አካባቢ በከተማችን ይህንን ብናደርግ ስንት ውዝግብ እንደሚደርስብን አስቤ ተውኩትኝ። ግልጽ ነው። አረካ የካቶሊካውያን መገኛም። በአረካ የእንኳን ደህና መጣችሁ ባነሮች በየ2 ኪሎ ሜትሩ አስቀምጠውልን ነበር። ለራት ወደ ተዘጋጀልን ቦታ አመራን። እጃችንን ታጥበን አሁን አልተዘጋጀም ሲባል ሁሉም ተበሳጭቷል። የሆድ ነገር ሆድ ይቆርጣልና ነው ነገሩ። እናም በዛ ላይ የጉዞ ነገር ተጨምሮበት ዝማሬውን የሚያሰሙ አንደበቶች አሁን ምግብ እየራበን ነው ከየአቅጣጫው እናሰማ ነበር። ምስጋና ለኮሚቴዎች ይግባና ወዲያው በመነጋገር የመጣልንን ተቃምሰን ወጣን። ድሬዎች እራት ሳይበሉ ወደ ዱቦ ሉርድ ማርያም አቀኑ። ዱቦ ሉርድ ማርያም እንደደረስን የጧፍ ማብራት ዑደት ስነ ስርዓት ተጀምሯል። በመቁጠሪያ ጸሎት፣ በማርያም ዝማሬ ከአንዱ ግቢ ወደ ሌላኛው ግቢ እየተዘዋወርን ሁሉም ጧፍ ሻማ ይዞ በብርሃን እየተጓዘ ነው። በሁሉም አቅጣጫ ለእይታ ማራኪ ውብ ደማቅ የብርሃን ቀለማትን ፈጥረናል። የህዝቡ ብዛት በትንሹ የሁለት ቀበሌ ነዋሪ ይበልጣል። የዑደት ስነ ስርዓት ከጨረስን በኋላ ለአዳር ቦታና ፍራሽ ለመያዝ ሄድን። ኮሚቴዎች አስቀድመው ወንዶች ድንኳን ውስጥ ብለውናል። ድንኳኑ ቢበዛ 15 ሰው ቢይዝ ነው። ፍራሻችንን ይዘን ከኢያሱና ከቤላ ጋር ከአንዱ ቤት በረንዳ ላይ አደርን። አዳሩ በብርድና የአካባቢው ሰው በማታ በከፍተኛ ድምፅ እያወራ ሲሄድ የጄኔሬተሩ ድምፅ ተጨምሮበት እንቅልፍ ከወዴት ነሽ? አይተኛ የለ። 8 ሰዓት ተኩል ላይ እንደምንም ተኛን። ጠዋት ለጸበል መቅዳት ወደ ቤተ ክርስቲያን ሲንቀሳቀሱ ነቃው። ሻወር ለመውሰድ ፈልገን ልንገባ ስንል ውሃ ጠፋች። እንደምንም ፊታችንን ታጥበን ቁርስ በልተን 4 ሰዓት አካባቢ በጋራ መቁጠሪያ ጸሎት አደረስን። ብፁዕ አቡነ ብርሃነ ኢየሱስ ሱራፌል ሊቀ ጳጳሳት ዘካቶሊካውያን ወደ አረካ በደረሱ ጊዜ ብዙ ሕዝብ፣ የከተማ መስተዳደሮች፣ ከንቲባ ደማቅ አቀባበል እንዳደረጉላቸው በስፍራው የነበሩት ወዳጆቼ ገልጸውልኛል። በወቅቱ እኛ በጉዞ ላይ ነበርን። ከደቡብ ከተለያዩ ቦታዎች የዱቦ ሉርድ ማርያምን ክብረ በዓል ለማክበር ወደ ዱቦ የደረሱ በባህላቸው ቀለማት እየዘመሩ ሲገቡ በእውነት ፊታቸው ላይ ያለው ፈገግታ፣ የእንቅስቃሴያቸው ውበት ልዩ ነበር። ቅዳሴ በብፁዕ ካርዲናል ብርሃነ ኢየሱስ መሪነት ከብዙ ቦታዎች ከመጡ ካህናት፣ ምዕመናን ጋር ካቶሊካዊነት ውበቱ በዱቦ ሉርድ ማርያም መመልከት ብቻ በቂ ነው። በወላይተኛ በአማርኛ ውብ ዝማሬዎችን በአዲስ አበባ ሀገረ ስብከት የአንድ ቁምስና ምዕመን በላይ በሚበልጡ ዘማሪዎች የቅዳሴ መዝሙር ያገለግሉ ነበር። በሰላምታ ሰዓት አይባ ሲንቂ ደስ የሚል ዝማሬ የሁሉም በአንድነት የዘመርነው ዝማሬ ነበር።
Bonchchetto Yesuusa siiqoy hagaa oottees. Ayba siiqi, ayba siiqi, ayba siiqi, ayba siiqi, ayba siiqi. Goday ayba siiqi, ayba siiqi. Goday ayba siiqi tana, ayba siiqi. Goday.
እነዚህ ሁሉ ደስታዎች እንዳሉ ሆነው ግን የአገረ ስብከቱ አቡን ብፁዕ አቡነ ጸጋዬ ቀነኒ በሕመም ምክንያት በዚህ ታላቅ በዓል ላይ አለመገኘታቸውን የሰማ ሁሉ አዝኗል። ብፁዕ ካርዲናል ብርሃነ ኢየሱስም ለብፁዕ አቡነ ጸጋዬ ቀነኒ ምዕመናን ጸሎት እንዲያደርጉና በዱቦ ሉርድ ማርያም በመገኘታቸው ደስታቸውን በወላይተኛ አሹ ሳሮ ገቲስ በማለት ገልጸዋል።
የሰበካውንም ጳጳስ ብፁዕ አቡነ ጸጋዬን እግዚአብሔር ይማርልን፣ ሙሉ ጤንነትንም ይስጥልን።
በቅዳሴ ከቃል ክፍል በኋላ በምዕመናን የምልጃ ጸሎት በብዙ ቋንቋዎች ስለ ሀገራችን፣ ስለ ሰላም፣ ስለ አንድነት፣ ለጳጳሳት፣ ለበሽተኞች፣ ለተቸገሩት፣ ለመሪዎች በተለያዩ ቋንቋዎች የምልጃ ጸሎት ቀርቧል።
La grâce de la santé de l'âme et du corps, qu'il donne à chacun de nous la joie de le servir et la joie de le suivre. Même dans nos souffrances, que nous puissions comprendre qu'il est le seul qui sauve. Seigneur, écoute-nous.
ጌታ ሆይ ጸሎታችንን ስማ።
በዱቦ ሉርድ ማርያም እየተዘዋወርኩ በሁሉም ምዕመናን እጅ ላይ ደጋግሜ የተመለከትኩት ነገር የመቁጠሪያ ጸሎት በሁሉም ምዕመናን ላይ መመልከት ችያለሁ። በዱቦ ሉርድ ማርያም የካፑችን አባቶች፣ ወንድሞች፣ ደናግላን በሚገባ የሉርድ ማርያም መንፈሳዊነት ሁለንተናዊ የወንጌል አገልግሎት በመቁጠሪያ ላይ ሰርተዋል። ምስጋና ለካፑችን ማህበር። የእሁድ ማታው የኮሚቴዎች ውዝግብ የይሁንልን እና ለምን ይህ ሆነ በሚል ሀሳቦች የእንቅልፍ ሰዓት ወደ 6 ሰዓት ገፉት። በእርግጥ የድሬዎች እራት ያለመብላት እውነት ነው። በዚህ ሁሉ ጉዞ ካለምንም ምግብ ከባድ ነው። በዛ ላይ ተመልሰው ወደ ከተማ ሄደው ለመብላት መሽቷል። የነበረው ሁኔታና ገጠመኝ ለድሬዎች ከባድ ቢሆኑም ሁሉም ነገር በሰላም በማለፉ ደስ ይላል። ሰኞ ጠዋት ገና በማለዳ 10 ሰዓት ላይ ቅዳሴ፣ ከዚያም በኋላ ጉዞ እንደሆነ በመቀስቀስ ነቃን። አካባቢው በጣም ጨልሟል። አየሩ ተስማሚ ነበር ለጉዞ። በዱቦ ግን ያቀዩ አቧራ ነገር ዝም ነው። ፊታችንን ከጫማችን ጋር ተመሳሳይ መልክ ፈጥሯል። የኪቦርዲስት ነገር እዚህ ገና መዝሙር ሳሰማ በ instrumental የምታውቀው ነገር ዱቦ ላይ ይናፍቅሃል። በቃ የዘማሪው ብዛት ተመስጠ keyboard ለምኔ ያስብልሃል። በጉዟችን የናዝሬት ወጣት መዘምራን በጣፋጭ ዜማቸው በንቃት እንድንሄድ ጉዟችንን ያቀለሉልን የመተሐራ ወጣት መዘምራን በማራኪ ዜማቸው ከሕፃናት እስከ ትልልቅ ተጓዦች የጉዟችን ድምቀቶች ነበሩ። ድምፀ ካቶሊክ በዱቦ ሉርድ ማርያም የካቶሊካውያን መስህብ አገር በሆነችው በአረካ ዱቦ ሉርድ የጉዞ ማስታወሻ ምስጋና ነበርኩኝ። ከዱቦ ሉርድ ማርያም የጉዟችን ማስታወሻ ጋር አሹ ሳሮ ገቲስ።